እያደረጋችሁ ቪዲዮ ለሁሉም እንዲዳረስ በትህትና እንጠይቃለን። የአማራ ፋኖ በሸዋ አፄ ክኑስ ክፍለ ጦር እና የአማራ ፋኖ ሸዋ ጠቅላይ ግዛት እዝ 77ኛ ክፍለ ጦር በአገዛዙ ጥምር ጦር ላይ በወሰደው የተቀናጀ ኦፕሬሽን በሸዋ ኪሳራ ደርሶበታል። ጥር 13 2017 የአማራ ፋኖ በሸዋ አፄ ኩኑስ ምልክ ክፍለ ጦር አንሻ ሰይድ ሻለቃ እና ለ773 ክፍለ ጦር ባደረገው ልዩ ኦፕሬሽን በፊል ግዴፍ ወረዳ የአገዛዙ ጥምር ኃይል በቆሮ በፈረደበት ውሃ በካርጎማ እስከ አድሮ ተራራ አስፊት በመያዝ በትንሽ ሶስት ቀበሌዎች እቆጣጠረዋለሁ በማለት ባደረጋቸው የተመራ የመጣበት የጠላት ኃይል በወታደራዊ ጥበብ ወደ የሚፈልጉበት ቦታ ሰብር በማስገባት እንዲያመጣተው ጠላት የኃይል የንብረት ኪሳራ እንደደረሰበት በማድረግ ሙትና ቁስለኛ ተሸክሞ እንዲመለስ ተደርጓል። የአማራ ፋኖ በአሁን ሰዓት ውጤታማ የሚያደርገው ውጊያ ስልቱ በመቀየር የአገዛዙ የጥምር ስቴሌቱ እንዲሁም የአገዛዙ በዕለቱ የሚያደርጓቸው መሰረታዊ ስብሰባ እጅና አቅጣጫ በሚፈልጉበት ልክ ሳይሆን በምንፈልግበት እንዲወቁ ማድረጋቸው ተችሏል። ሆኖም ይህ የውጊያ ስሌት ጥበበኞች ያለምንም መሰረት በጥቂት ደካማና በአጭር ሰዓት እንዲቋጭ አስችሎታል። በሌላ መረጃ በመላው የክልል እንዲሁም በአርበኛ ዘመነ ካሴ እንደን መሪ የቅርብ ቤተሰቦች እንዳለ ወላጅ የሚመጩ የማህበረሰብ የአንድ አካባቢ ነዋሪ የፈረሰበት ስርዓት የጭካኔ በትር በማስነገድ የጀመረውን አሁንም ሳይሆን በህግ ማስከበር የባንዳ ስም ዘመን መያዛቸው ከተሻለ የመገደል ዝቅ ሲሉ የማሰር ህዝቦችን መሪ ያለብን ትውልድ ምክር የለሽ የማድረግ እኩልነት ተግባር ግብ እንቅስቃሴ የጀመረ ከዛሬ 4 ዓመት በፊት ጀምሯል። ከዚች ዕለት ጀምሮ መሪያችን አርበኛ ዘመነ ካሴ የተረዳው እና እንቅልፈውንም ብሎም የገባበት የህዝብ ማጥፋት አደጋ አንጻር በማየት ስለሚያሳስበውና የሚያደርገው እንደበቃ ስለማያፈቅድ ተደፍሮ እያለ እጅ መሪያችንና እሱ በስጋ እመጣለሁ የወለደውን በዚህ ሁኔታ ህልውና መስመር እውነተኛ ትዕዛዝ በመሀል የሚያስደነቅቃቸው ነገሮች መለያ ስነልቦና ነው። ውድና እየተከበራችሁ የቻናላችን ቤተሰቦች እንኳን ሰላም መጣችሁ። Like ና subscribe እያደረጋችሁ ቪዲዮ ለሁሉም እንዲዳረስ በትህትና እንጠይቃችኋለን። ዛሬ ጥር 12 2017 የአገዛዙ ወራሪ ሰራዊታዊ አልፎ በቁጥር ወረዳ አምሹን ከተማ ላይ ከ12 ንጹሐን በአደባባይ መረሸኑን የሽብር ተግባራዊ አጠናክሮ ቀጥሏል። በዕለቱ ከሽብሩ ከተማ ጨፍጫፊ ሰራዊታዊ እንደውም ተጦር ንጋት ጨፍሮ በርበርጋዶ አማካኝነት ከፍተኛ ሞት ሲደርስበት ቆይቷል። ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ሰላም መጣችሁ። Like እና subscribe እያደረጋችሁ ቪዲዮ ለሁሉም እንዲዳረስ በትህትና እንጠይቃችኋለን። የአማራ ፋኖ በጎጃም የተሰጠ የሀዘን መግለጫ ታጋይ ዮሐንስ በትግል ቆይቷል። የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት ኃላፊ የነበረው አሁን ላይ በአማራ ፋኖ በጎጃም ሁለተኛ ትፍር ክፍለ ጦር ስብስብ የነበረው ፋኖ ዮሐንስ አለም በክብር ተሰውቷል። የአማራ ህዝብ የተረጋገጠበት የህልውና አደጋ ለመቃወስና የእረፍት አባልነትን እስከ ከፍተኛ አመራሮች ግንባር ቀደም ትግል ሲያደርግ የነበረው ጀግና ፋኖ ዮሐንስ አለማየሁ ጥር 12 ቀን ሌሊቱን ለጦር 13 አደባባዮች ሸዋ በተባሉበት ቦታ ከጠላት ጋር ፊት ለፊት ተነቃቆ የክብር መስዋዕትነት ተቀብሏል። ፋኖ ዮሐንስ አለማየሁ በጎጃም ቆላላ ወረዳ ጎጃም።